ተመልካቾቻችን፣ በትናንትናው ፕሮግራማችን ከኢፌዴሪ ፕሬዝዳንት ግርማ ወልደ ጊዮርጊስ ጋር ያደረግነውን ቃለ ምልልስ ማቅረባችን ይታወሳል። ቀጣዩን ክፍል ዛሬ ይዘንላችሁ ቀርበናል። ተከታተሉን።
እስካሁንም ኃላፊነት ላይ ነው ያሉት እና ምን ይሰማዎታል?
ያጋጥመኛል ኃላፊ መሆን። የእድር ሹም ሆኜም ሹም ነበርኩኝ። ኃላፊ የመሆን እድል ስላለኝ በንጉሠ ነገሥቱ ጊዜ መጀመሪያ ከአየር ኃይል ወደ ሲቪል አቪዬሽን ተዛወርኩ። ከሲቪል አቪዬሽን ደግሞ ሲቪል አቪዬሽን ወደ እንደገና የአየር መንገዱን ያስቸግራል ብሎ የሰጉ ሰዎች አውሮፕላን የማያይበት ሀገር ነው መሄድ ያለበት ብለው ወደ ትራንስፖርትና መገናኛ አዛወሩ። እዛም የአየር መንገድ ጋር ግንኙነት ስላላቸው ከዛ ወርውረው የንግድና ኢንዱስትሪ የፕላን ሚኒስቴር አስገቡኝ፣ ክቡር አቶ መኮንን ሀብተወልድ ጋር። በእውነቱ ለመናገር እኔን ገርተው ሰው ያደረጉኝ አቶ መኮንን ሀብተወልድ ናቸው። የወታደርነት ስሜቱ፣ የሲቪልን ጉዳይ እንደ ሲቪል ያለማየቱ ትንሽ dominate ያደረገኝ ነበር። ሁሉ ነገር ነው አሰልፍ አሰልፍ ነው የሚለኝ አንድ ችግር ሲኖር እንደ ወታደር። እሳቸው ግን በጣም ዘዴኛ ናቸው። ወዲህም ወዲያም ብለው እንደው እየሰደቡ የዋህ ማለት ይወዳል። መጀመሪያ ስንገናኝ ተጣላን። እኔ ከመንግስት ጋር መስራት አልፈልግም ብዬ እንጨት ቆረጣና እህል ተከላ ጅማ ሄጃለሁ። ጅማ አሁን መሬቱ በእጄ የለም፣ ደርግ ወርሶታል እንጂ ዛሬ አታገኙኝም ነበር። Multi millionaire ነበር መሆነው። እዛ ባለቤቴ ቤተ መንግስት በአስቸኳይ ይፈልገዋልና እንድትመጣ አለች። ዝም ብዬ ቀረው እንደሆነ ደግሞ ታስሬ መምጣቱ ይኖራል። ታስሬ ከሚሄድ እንደው በፈቃደኝነት ብሄድ አልኩና መጣሁ። እንደመጣሁ ግቢ ሄድኩኝ። ጃንሆይ ጋር በጣም ቀላል ነው ለእኔ ጃንሆይ ጋር መግባት። አመፀኛነቱ የታወቀ ሰው ችግር የለውም። እጅ ስነሳ መልስ እንዳትሰጣቸው በቀጥታ ሄደ ስራ ስራ አለ። አሁን ምን ልበል? ምንም ማለት አልችልም። እሺ ብዬ ቀጥታ ሄድኩ። አቶ መኮንን ሀብተወልድ ቢሮው። እሳቸው ደግሞ አገር ፍቅር ቲያትረኞችን ያስተምራሉ። አገር ፍቅር ድረስ ይምጣ ብሎ ይላሉ። እንደ ማንም ብዬ ከቸርቸር ጎዳና ሀገር ፍቅር ሄድኩኝ። ሳያቸው ወደ ላይ ወደ ታች ይላሉ። ቲያትር ነው የሚያስተምሩት። እንደዚህ ያለ ቀልደኛ ጋር እንዴት እሰራለሁ ብዬ ትንሽ ገርሞኝ ነበረ። ሚኒስትር መሆናቸው ወጣ ሲሉ ምን አንተ የዋህ የኔ ስራ ንቀው ነው የጠፋው አሉኝ። አይ ጌታዬ፣ እኔማ የእርሶ ስራ ባይሆንም ባውቅ ኖሮ ይህን ሁሉ መንገድ አቋርጬ አልመጣም ነበር፣ የመንግስት ስራ መስሎኝ ነው አልኳቸውና ውልቅ ስል ያዙት አሉ። ተያዝኩና ቮልስዋገን አውቶቡስ ገባ። እሳቸው ፊት ተቀመጡ። ቤት በኩል ልውጣ። ቢሮአቸው ቸርቸር ጎዳና ይዘውኝ ሄዱ። ገባን። አስከትሎኝ ወደ ቢሮአቸው ገቡ። አንተ ምን የዋህ ነህ? እኔ ኧረ ጌታዬ እባክህ እኔ የዋህ የሚባል ነገር አልወድም፣ አይስደቡኝ አልኳቸው። ወደ ጽሕፈት ቤቱ ሰዎች ጠሩና ምንድን ነው ያደረጉኝ? እዛ የጽሕፈት ቤቱና የጠቅላላ አስተዳደር ዋና ዳይሬክተር ነው። ሹመቱ ትልቅ ነው። የእሳቸው ዋና ዳይሬክተር ማለት ከሚኒስቴር አያንስም። ለምን የብዙ ሚኒስትሮች ስራ ስለሚሰሩ የ planning ሚኒስትር፣ የእንግሊዝ ማነው የንግድ ኢንዱስትሪ ወንጂን ሁሉ ምናምን ሁሉ የሚጨምር ነው። ያን ጊዜ ብዙም ባይሆን ኃላፊነት አሉኝ። ገባሁ። አንድ ሴትዮ እንደ አጋጣሚ ሌላ ተረት ልንገራቸው። መነኩሴ ናቸው። አገራቸው ቡልጋ ነው። ቡልጋ የአለቃ ሀብተወልድ ልጆች ምንድን ነው የተሾሙት ይላሉ። አክሊሉ ሀብተወልድ፣ አካሉ ሀብተወልድ፣ መኮንን ሀብተወልድ ናቸው። ሶስቱም የአለቃ ሀብተወልድ ልጆች ናቸው። ሚኒስትሮች ነው የሆኑት ይሏቸዋል። ሚኒስትሮች ለማለት ምን ማለት ነው? እንደ ድሮ ደጃዝማች፣ እንደ ድሮ ራስ ይሏቸዋል። እንደ ድሮ ራስ፣ እንደ ድሮ ደጃዝማች ጮማ የሚቆረጥበት ጠጅ የሚጠጣበት ቤት ነው ብለው ታላቅ አቶ መኮንን ሀብተወልድ ስለሆኑ ይመጣሉ። እሳቸው ቤት አሁን የአረቄ ፋብሪካ የሆነው ነው ቤታቸው እዚህ ሜክሲኮ አደባባይ አጠገብ። ዘበኞቹ አቆሟቸው። እሳቸው ድንገት ለምሳ ሲደርሱ አያቸው ከመኪና ወርዶ እማሆይ እንዴት መጡ ብለው ቤት ውስጥ አስገብተው ወደ ሴትዮዋ ወዳሉበት ባለቤትየው አስገብተው ከባለቤትየው ጋር አስተዋውቀው እንግዲህ ደህና አድርጎ ያስተናግዷቸው ብሎ አደራ ብሎ ወደ እንትናቸው ይመለሳሉ፣ ወደ ቢሮቸው። ቢሮቸው reclining chair አላቸው። የሚተኙትም የሚኖሩትም እዚያ ነው። እህል አይበሉም፣ አንጀተ ህመም በሽተኛ ስለሆኑ ዳቦ በወተት ብቻ ትንሽ ይበላሉ። ብዙ ጊዜ ሲሰሩ ሲደክማቸው እዛ ይተኛሉ። እኚህ ሴትዮ ሲመጡ ሲያዩ ፋይሉ ወዲህ ይገለበጣል፣ አያልቅም። ወደዚህም ሲመጡ ወደዚህ ይገለበጣል፣ አያልቅም። ሲያዩ ደግሞ ጾምም ይሁን ምንም ይሁን ዳቦ በወተት ይበላሉ፣ ግን ጠጅና ጮማ የለም። በሀገራችን ደግሞ ሴት ለራሷ ብላ አትሰራም። ባለቤት ካልበላ ጥሩ ነገር አይሰራም ቤት። አይገርምም? ባለቤትየዋ በሽሮ በምናምን እኛ ገዳም ሲኖሩ ካገኙት ያነሰ ነበር የነበረው። ያው የገዳሙ ይሻላል። አንድ ቀን ቆረጡና መጡና አሰናብተኝ መሄድ ነው። አይ ተነጋግረን ነው ቀስ ብሎ አላቸው። ተናደዋል። ልጄ አንተ እንደሆንክ አትጾም፣ አትበላ፣ አታርፍ፣ አትሰራ፣ ከአንተ ጋር ምን አደርጋለሁ ብሎ ወልቃ ጠባቸው። 24 ሰዓት ወረቀት ላይ ናቸው። አይበሉም፣ ጮማ የለም፣ ጠጅ የለም። እና አቶ መኮንን ለራሳቸው ያልኖሩ የሀገር ሰው ስለነበሩ ይህን በማወቄ ምክንያት በጣም ነው ያዘንኩላቸው ለማለት ነው። በሌላ ቀጸባቡ ደግሞ እኔንን አመፀኛውን ሰው ያደረጉኝ እሳቸው ናቸው።
እንግዲህ ወደ ውትድርና የገቡት ገና በወጣትነት ዘመኑ ነው። በወጣትነት ዘመኑ ደግሞ በብዙ የኃላፊነት ቦታዎች ላይ ሁሉ ሰርተዋል። እንዴት ነበረ የሚዝናኑት? መዝናኛ ጊዜው እንዴት ነበር የሚያሳልፉት?
በእኔ ዲስፕሊን ውስጥ መዝናናት እንደ ስራ ነው የሚወሰደው። ከሰራሁ መደሰት አለብኝ ማለት አልወድም፣ መታመም አልወድም። ጊዜ ካገኘው ዳንስ ቤትም ዘፈን ቤትም ጠዋት fresh ነኝ፣ ተነስቼ ስራ እሄዳለሁ። መዝናናት ለሰው ልጅ አስፈላጊ ነው። አንዳንድ ሰዎች አይ መቶ አለቃ ግርማ እንደው ጥሩ ጎበዝ ነበረ፣ ግን ጨዋታ ይወዳል። ስራ ሁሉ ጨዋታ በሆነልኝ ኖሮ ጥሩ ነበር። እንደው ስራው ለምን ጨዋታ አይሆንም? ይሄ ቀልዱ ክፍል ነው። ኃላፊነት በተለይ ወታደር የሆነ ሰው ከ10 ቀንና በፊት ወታደር ሆኖ ሲሰለፍ ሁልጊዜ መራመድ አለበት፣ በትክክል መሄድ አለበት፣ በትክክል መቆም አለበት፣ ራሱን የቻለ መሆን አለበት። ውትድርና ሰውን ሰው ያደርጋል። እኔ የማልፈራ የማልሸሽ ሰው የሆንኩትና እስካሁን ለዚህ የበቃሁት ከሌላ ሁሉ እውቀት የበለጠ የውትድርናው ዲስፕሊን ነው ብዬ ነው የማምነው። ራስህን የምትችል የማትሸበረክ የማትፈራ ሰው ትሆናለህ። እንደውም ፓርላማ የነበርኩ ጊዜ ወጣት በሙሉ ለአንድ ለሁለት ዓመት ወታደር መሆን ይገባዋል ብለን ሕግ እንዲሆን አቅርበን ነበር። ንጉሱ ድንጋይ መወርወር የጀመረ በጠመንጃ ከተማረ አይሆንም ብለው ፈሩና ሳይሳካልን ቀረ። ፓርላማ አላሳለፈውም ሕጉን። አሁንም ቢሆን ለወጣት ልጆች ከሌላው የሙያ ትምህርት ባላነሰ አንድ ዓመት ቢያንስ የውትድርና ትምህርት ያስፈልጋል። ሰው እንዲሆን ራሱን እንዲችል ለማለት ነው።
መልካም። እስቲ ታወቀው ከስድስት ቋንቋዎች በላይ የሀገራችንን ቋንቋ ጨምረው አቀላጥፈው በደንብ እንደሚናገሩ ነው የምናውቀው። በአሁኑ ወቅትስ እነዚህን ቋንቋዎች በደንብ አቀላጥፈው ይናገሯቸዋል? የጨመሯቸውስ ቋንቋዎች አሉ?
የጨመርኩት እንኳን የለም፣ ግን ያሉትን በተለይ የአውሮፓ የሆኑትን በደንብ እጠቀምባቸዋለሁ። አንድ አሴት ነው ቋንቋ ማወቅ። እንደው በደንብ በወግም ባታናግረው ማወቅን ሲያውቅ ገና መግባባት ይጀምራል። ብዙ ዲፕሎማቶች ይመጣሉ እኔ ጋ እንደው እንደተፈለገ እርግጥ አስተርጓሚም ሊኖር ይችላል። ግን በቋንቋ መነገር አስፈላጊ በሆነበት ጊዜ በቋንቋ መናገር ችግር የለም።
በወጣትነት እንግዲህ ያኔ ወጣት እያሉ አመራር ነበሩ። አዲስ አበባን ያውቋት ነበረ። የቀበሌ መዋቅር ሲመሰረት ወይም ደግሞ ሲቋቋም እርስዎ የሚያስታውሱት ነገር ያለ ይመስለኛል። እስቲ ስለዚህ የሚሉት ካለ።
መጀመሪያ እኔ የልደታ ወረዳ ነዋሪ ነኝ። የተመረጥኩት ፓርላማ ከልደታና ከቀራኒዮ ነው። በተለይ የዊንጌት ተማሪ ቤት ትልቅ mandate ሰጥተው የመረጡኝ እነሱ ናቸው። እና የወረዳ እድሮች በየቦታው አሉ። ከንቲባውም በጣም ብልህ ሰው ነበሩ ያኔ። እና ቤትህን አፍርስ፣ አጥርህን አፍርስ ምናምን ብሎ ከህዝብ ጋር ከመጣላት እድሩን ይደግፉ ነበር። ለምን እድር አሁንም ቢሆን ትልቅ ዘረኝነት የሌለበት የህብረት ማህበር ነው። አንተ እድር የምትገባው ወላይታ ስለሆንክ ወይም ትግሬ ስለሆንክ አይደለም። እዛ አካባቢ ስለኖርክ ነው። እዛ አካባቢ መኖር ምክንያት እድር የምትገባው ለችግር ጊዜ የሚደርስልህ፣ ሰው ሲሞት እንዲያቃብርህ፣ ሀዘን ሲሆን እንዲደርስልህ እና በጣም የሰብአዊ ማህበር አስፈላጊና አስቸጋሪ ክፍል ነው። በዛ አይነት የተባበረውን ህዝብ መጀመሪያ የሞተ መቅበር ምናምን፣ ቀጥሎ ደግሞ የአቀባበሩ ስርዓት ዝም ብሎ ከሞተበት ጊዜ ጀምሮ ሰው ሁሉ እዛ ሄዶ ቆሞ መዋል አለበት። መቃብር የሚያስቀብረው ተረኛ ሄዶ መቃብሩን አስቆፍሮ የመቃብሩ ሰዓት ደርሷልና ሬሳው ሊመጣ ይችላል ካለ በኋላ ለመቅበር የሚችል ሰው ሄዶ ተከትሎ ይቀብራል። ያልቻለ ሰው ደግሞ ማታ ማታ ቤት እየሄደ ለ3 ቀን ያስተዛዝናል። ሰለስትን እንኳን አስቀርተናል። እና በዚህ አይነት ዘመናዊ የሆነ የሄደ ማህበር ነው። እና እንደዚህ ከሆነ በኋላ ለምንድን ነው ሌሎች እድሮች ተባብረው አብረን የማንሆነው? የአዲስ አበባ ከተማ በሙሉ አጠቃለን ወደ 360 እድሮች ነበሩ። በአንድ የእድር አጠቃላይ ኮሚቴ እንዲመሩ አድርገን በአዲስ አበባ መዘጋጃ ቤት ደረጃ መጀመሪያ ኢንጂነር መኮንን የሚባል የ building ኮሌጅ ዲን ነበረ ፕሬዚደንቱ፣ እኔ ምክትሉ ነበርኩ። በኋላ እሱ ሳይችል ስለቀረና ስለተወ እኔ ዋናው ሰብሳቢ ሆኜ ቀረሁ። እና በዚያ ወቅት ነው እንግዲህ ደርግ የተከሰተውና በዚያን ጊዜ ነው አስተዳደር የከተማ ምን መሆን አለበት ብለው ሲያስቡ እነዚህ ማህበራዊ ጉዳይ ስለ እንደ ሻለቃ መሀሪ ማሾ መጡና ጠየቁን። እና እኛ እድር የመሬት ወሰን የለውም፣ የቤትም ቁጥር የለውም፣ ማለት የአባወራ ቁጥር የለውም። አንድ እድር 1000 ሰው ሊሆን ይችላል። አንድ እድር 20 ብቻ ሊሆን ይችላል። ሰው እንደተሰበሰበና እንደተባበረ ነው። አይ እነሱ ያንን scientific ነገርና 0 ማን 0 0 ምናምን ብለው መሀሪ ማሾ የመድፍ አስተኳሽ ስለነበረ የመድፍ ቁጥር ውስጥ ነው ያስገባቸው። እና እድሮችን ወደ ቀበሌዎች የተዛወሩት በሱ አይነት ነው። Actually እድሮች as such የእድሩ boundary ተለውጧል። የእድሮቹ ስልጣን ደግሞ ቀበሌ ሆኖ የመንግስት ሆኗል። በፊት የነበረው የማህበራዊ ስልጣን የ voluntary service ነው። የቀበሌ ከሆነ በኋላ የመንግስት ነው። ይሄ ነው transformation።
ከእርሱ የረዥም ጊዜ የስራ ልምድ አኳያ አገራችን አሁን የደረሰችበትን የልማትና የዲሞክራሲ ስርዓት ግንባታ ደረጃ እንዴት ይገልጹታል የሚል ነው። ሌላው ደግሞ አሁን የተጀመሩ የልማት ተግባራትን ለማስቀጠል አሁን ካለውና ከመጪው ትውልድ ምን ይጠበቃል የሚል ነው።
ይህ በጣም ጥሩ ጥያቄ ነው። ደግሞ ሰፊ ጥያቄ ነው። እኔ ረጅም ጊዜ እና በነበሩት የመንግስቶች ስርዓት ሁናቴ የአሁኑ በጣም የተለየ ነው። ከአፈጣጠሩ ጀምሮ፣ ከ day one ጀምሮ፣ ከሽግግር መንግስት ቀጥሎ የተቋቋመ መንግስት በጣም developmental ነው። ከሁሉ በፊት ሀገሮች በ region ተከፋፍለው በፌዴሬሽን መተሳሰራቸው ከዛ በፊት በነበረው ጊዜ እንኳን በውን በህልማችን የማናስበው ነው። የአንዳንዱ region ራሱን ችሎ የራሱ መንግስት ኖሮት የራሱን ስራ ራሱ፣ የራሱን ስርዓት በራሱ። አሁን ለምሳሌ ስለ ዳኝነትና ስለ አስተዳደር ብናስብ ትልቁ ስልጣን ያለው ወረዳ ነው። Decentralize, heavily decentralize ነው። ከዛ በፊት ነው የንጉሱ ጊዜ የርስት ጉዳይ ያለው ጎንደሬ አዲስ አበባ መጥቶ ነው የሚፈታለት ወይንም ጋሞ ጎፋ ያለው ወይንም ቦረና ያለው። ያ ቀርቶ አሁን problem ኦች ሁሉ በየቤቱ ፈቶናል። ከዚህ ቀጥሎ በጣም ደግሞ ደስ የሚያሰኘው ከ10 12 ዓመት በፊት በኢትዮጵያ ውስጥ የነበሩ ዩኒቨርሲቲዎች አንድ ናቸው። የአዲስ አበባ ዩኒቨርሲቲ ብቻ፣ የ medical college ጎንደር አለ፣ የ agricultural ኦክላሆማ ኮሌጅ ሀረር አለ። በስተቀር ዩኒቨርሲቲ የሚባል ነገር የለም። አሁን በዛሬ ቀን 23 ዩኒቨርሲቲዎች ተሰርተው አልቀው እየተቀበሉ ያስተምራሉ። በሚመጣው 5 ዓመት 31 ይደርሳሉ። እሱ maximum ነው የሚሆነው። እና እውቀት በከፍተኛ እውቀት እንዲዳረስ ይህን ያህል ድርጅት ማቋቋም መቻሉ ራሱ የማይታሰብና የማይታመን ነው። የመንገድ ስራም እንደዚሁ ነው። ዛሬ በአስፋልት መንገድ የማትሄጅበት ቦታ የለም። እዚህ ጎንደር 6 ሰዓት 7 ሰዓት፣ እዚህ ትግራይ የክልላችን ድረስ በቀጥታ መድረስ ትችያለሽ። ወደ ሀረርጌም የ5 ሰዓት ምናምን ነው። ጅጅጋም እንደዚህ። እና infrastructure የልማት ዋና መሰረት ነው። ያለ infrastructure አገር ሊለማ አይችልም። እነ communication እነ ምናምን ይቀጥላሉ፣ electricity ምናምን ይቀጥላሉ። ግን የመጀመሪያው basic infrastructure እነዚህን ሁሉ ለማዳረስ መንግስት ነው፣ መንገድ ነው። እና መግለጽ አይቻልም። በጣም ከባድ ነው። ለመግለጽ ከምችለው በላይ ነው ልልሽ ነው። ወደ የተጀመረውማ እንዲያውም እድገት ብቻ ብቻውን ቃሉ አይበቃም ተብሎ transformation የተባለው ያለውን እጥፍ አድርጎ ለማሳደግ፣ ትናንትና 10 እርምጃ ከሆነ የምንራመደው አሁን 20 ይሆናል ማለት ነው። እና transformation ኑ የመስራት እንትኑም ጀምሯል። ሰውም eager ነው። በውሃ ብቻ በዝናብ ከመጠቀም በ irrigation system፣ water harvesting system፣ irrigation system እነዚህን የመሳሰሉ ነገሮች እየተፈጠሩ ነው እና ትልቅ የሩጫ ደረጃ ላይ ነው ያለ ነው።
አብዛኛው የመዲናችን ነዋሪ እንደዚሁም የሀገራችን ነዋሪ ጤናዎት ምን ላይ ነው ያለው የሚል ብዙ ጊዜ ሀሳብ ይገባቸዋል። አዎ፣ ጤናዎት ምን ላይ ነው ያለው? አሁን መልካም ሁኔታ ላይ ናት?
እኔ እኮ እድሜ 87 ዓመት ብቻ ነው። ስለዚህ ወጣት ነኝ ማለት ነው። አይ ደህና ነኝ። ትንሽ arthritis አለኝ። የአጥንት መድከም ሊሆን ይችላል፣ ጉልበቴ ገደማ እንጂ በሌላ በኩል ገና cope አደርጋለሁ። ይኸው እሰራለሁ። ያለ ደግሞ አንድ 2 ዓመት ይቀርቶኛል ገና የምሰራው በዚህ assignment ማለት ነው። ከዛ በኋላ ሞታለሁ ማለት የራሴን ስራ እሰራለሁ። የጤና ችግር ብዙ የለኝም።
አንድ ጥያቄ እናክል። ያኔ 1955 ዓመተ ምህረት አካባቢ ይመስለኛል የፓርላማ ፕሬዚደንት ነበሩ።
የኢትዮጵያን ፓርላማ የዓለም ፓርላማ አባል እንዲሆን ያደረግኩ እኔ ነኝ። መፎከር እችላለሁ። በዚህ የ Inter-Parliamentary Union አባል እንድንሆን ከኔ በፊት ተጠይቆ መልስ አልተሰጠውም ነበር። ኋላ እኔ ያገኘውና ለምን ይሄ ነገር መልስ ያላገኘ? ብዙ ጥያቄዎች አሉ ሀገር ውስጥ የምታሟላው ነገር አባልነትን ከመጠየቅ በፊት። ያንን ከአባሎች ጋር፣ ከሴኔት አባሎች ጋር አባሎችን local inter-parliamentary ቡድን ይባላል። ከፈጠርን በኋላ ለጃንሆይ መጠየቅ ነበረብኝ። የሴኔተሩ ፕሬዚደንት አስራት ካሳ ነበሩ። አይ ይሄ ነገር አልፈሩ። አይ እኔ እነግራቸዋለሁ፣ አስፈቅዳቸዋለሁ አልኩና ቀጠሮ ጠይቄ ንጉሱ ጋር ሄድኩ። እንግዲህ ለኢትዮጵያ ሕዝብ የተጻፈ ሕገ መንግስት ጠቃሚነቱ ባላወቀበት ጊዜ ሰጥተውታል። ቀጥሎ በተሻሻለው ሕገ መንግስት እኔን የመሰሉት ሁሉ ተመርጠን ገብተናል። አሁን የ Inter-Parliamentary Union ግብዣ ስላለን የኢትዮጵያ ፓርላማ አባሎች እውቀታቸውን ለማሳደግ የሚረዳቸው ስለሆነ የዚህ የዩኒየኑ አባል ለመሆን እንድንችል ይፈቀድልን አልኩ። You know what? ፈቃድ ብቻ አይደለም፣ ባጀቱን ጭምር ፈቀዱልኝ። ከነ ባጀቱ ይዤ ወደ ቤተ አንደኛ ጊዜ አባል የሆንነው ያኔ ነው ማለት ነው።
ከዛ ደግሞ ሌሎች አስቸጋሪ ህጎች ነበሩ። ደን ህግ አልነበረውም እዚህ ሀገር። ስለ አካባቢ ጥበቃ awareness የቆየ ነው እና ለምን ነበረ ደን ህግ? እርሻ ሚኒስቴር ሞክሮ ነበር። ያን ጊዜ ሀገሪቷ የነበረችው የጥቂት ሰዎች ናቸው። መኳንንትና መሳፍንት ብቻ ነው የመሬት ባለቤት። ደን ህግ ከወጣ እንዳይከለከሉ ስለሚፈሩ ተቃዋሚ ናቸው። ኋላ ይህንን እንቅፋት እንዴት አድርጎ ነው መስበር የሚቻለው በሚል ከአቶ አካለ ወርቅ ተማከርንና የደን ህግ የሚል አንድ በሶስት አንቀጽ የነበረ ነው የነበረው። ይሄ ከሚሆን ሶስት እንክፈለው ህጉን ራሱ፣ የግል ደን ራሱን የቻለ፣ የመንግስት ደን ራሱን የቻለ፣ ከሁለቱም ውጭ ደግሞ መንግስት ይሄ ቦታ መታረስ የለበትም፣ የመሬቱ ሁናቴ የሚያዝ ከሆነ፣ sloppy ከሆነ፣ አፈር እንዳይሸረሸር ደን መኖር ካለበት reserve ደን ተብሎ ይጠበቃል ነው። እና ይሄ ታክቲኩ የሆነበት ምክንያት ምንድን ነው? እያንዳንዱ ጥቅም ስላለው በእያንዳንዱ ላይ የግልን ቶሎ ገፍተን ካሳለፍን የመንግስትን ተቃዋሚ የለውም። ክርክር የሚኖረው reserve ላይ ነው። ከዛ በጠበቅነው አይነት ክርክር መጣ። መጨረሻ ላይ እንደማን ነው ሁሉንም ገፍተነው ህግ ወጣ። የመጀመሪያ የደን ህግ የወጣው በ56 ዓመተ ምህረት ነው። ይሄም እንግዲህ እኔ የኔ ነኝ የኔ ናቸው ከምላቸው ህጎች አንዱ ነው ማለት ነው።
የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት ክቡር ግርማ ወልደ ጊዮርጊስ ጋር ያደረግነውን ቆይታ በዚህ ቋጭን። ክቡር ፕሬዝዳንት ጊዜዎትን መስዋዕት አድርገው ከኛ ጋር ላደረጉት ቆይታ በኤጀንሲው ስም ልባዊ ምስጋናዬን አቀረብኩ።
ምን መስዋዕት አደረግኩኝ? ለኢትዮጵያ ሕዝብ ልታሳውቁኝ ስለሆነ ደስ ብሎኛል።
አመሰግናለሁ።
እናመሰግናለን።